እኔ ከሰማሁትና ካየሁት ዝም ብለህ ግባ እለቅ። ሚሌ በነበረው ውጊያ ላይ ምን ይሉታል አመራሮቹ? ዝም ብለህ ሙት፣ ታንክ ጋ ነው ያለነው፣ እንዴት አድርጌ እገባለሁ? ዝም ብለህ እለቅ። ትግራይ ምን ይዘን እንመለሳለን? ሚሌ የግድ መግባት አለብህ፣ ዝም ብለህ እለቅ እያሉ በጅምላ በእኔ ሲረግፍ አይቼዋለሁ። ይሄ እንደ ዜጋ ያሳዝንሃል።
አካባቢዎችን ለቀን የወጣ ነው strategical ውሳኔ በማሳለፍ ነው እንጂ በውጊያ በመሸነፍ አይደለም የሚሉ ተከታታይ መግለጫዎችን እያወጡ ነው። ምን ይላሉ በዚህ ሀሳብ ላይ?
ምን ትላለህ አንተን? ከነሱ የሚጠበቅ ነው ይሄ፣ አዲስ ነገር አይደለም። ይሄ ሁልጊዜም የትግራይን ሕዝብና የኢትዮጵያን ሕዝብ የማደነጋገሪያ ሀሳቦች በማምጣት በማታለል አሁንም የትግራይን ወጣት እነሱ እስካልጠፉ ድረስ መጠቀሚያ ለማድረግ የፈጠሩት system ነው። አንድ አብነት ላነሳልህ እችላለሁ። አፋር ውስጥ አራተኛ army የሚባለው በእነሱ አባባል በየመኪናቸው በየባጃጁ ጀግና እያሉ የሚፈክሩለት፣ ስሙን መጥቀስ ብዙ ላያስፈልግ ይችላል። ይዞት የመጣው army ሙሉ በሙሉ ነው የተደመሰሰው። አንድ army ማለት ሶስት ኮሮች አሉት። ሶስት ኮሮች ማለት እያንዳንዳቸው አራት ክፍለ ጦሮች አሉት። ተጨማሪ ሁለት ክፍለ ጦሮች አሉት። ሁለት ኮሮች አሉት። እነዚህም አራት ክፍለ ጦሮች አሉት። Totally ወደ 20 የሚጠጉ ክፍለ ጦሮች አፋር ግንባር ሚሌን ለመያዝ እዛ ግንባር ተዋግተዋል። ይሄ ኃይል ሙሉ በሙሉ ተደምስሶ ወሬ ነጋሪ ብቻ ነው ወደ ትግራይ የሄደው። ይሄ እነሱ ያውቁታል። የትግራይ እናትም ታውቀዋለች። ይሄ አልበቃ ብሎ ለሚቀጥለው ከበሮ ጉሰማ አልተሸነፍንም፣ አሜሪካ ውጡ ብሎን ነው፣ ወታደራዊ ስልት ነው። እኔ አድማጩ ነው የሚያሳዝነው እንጂ የእነሱ አይገርመኝም።